ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን የሀገራችንን ወቅታዊ ፖለቲካዊ ጉዳዮች ከቴዲ ጋር እንዳስሳለን። አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው ወይ? አለሁልህ። ዛሬ እንግዲህ ምዕራፍ 3ን ጀምረናል። ስለዚህ መጀመሪያ ተመልካቾችን ለምዕራፍ 3 ዌልካም በላቸውና።
ያው እንግዲህ ምዕራፍ 3 ስንል በአዲስ መልክ መጀመራችንን እያሳወቅን ነው። ወቅታዊ የሆኑ ጉዳዮች ላይ ነው ፖለቲካዊ ትንታኔዎችን የምንሰጠው። ነገር ግን ራሳቸው ተመልካቾቻችን ሲሰጡን የነበሩ አስተያየቶች አሉ ከቀረጻው ጋር እንደዚህ የተያያዙ ማለት ነው፣ እና እነሱን አስተካክለን ነው እንግዲህ እንደ አዲስ እየመጣን ያለ ነው ማለት ነው። ይወዱታል ብዬ ተስፋ አደርጋለሁኝ። ስለዚህ like ያደርጉት፣ share ያድርጉት። የዩቲዩብ ቻናሉን subscribe ያላደረጉ ደግሞ እንዲያደርጉ በዚሁ አጋጣሚ መንገር ተገቢ ነው የሚሆነው። አሁንም ቢሆን አዲስ ባለው አቀራረብ ላይ በአጠቃላይ በይዘቱ ላይ ጥያቄያቸውን አስተያየታቸውን እንዲሰጡ ማበረታታት የሚያስፈልግ ይመስለኛል እና ተመልካቾቻችን በዚሁ አይነት መልኩ ተሳትፏቸውን እንዲያሳዩን እንጠይቃለን ማለት ነው።
ጥሩ። ስለዚህ ዛሬ ለምዕራፍ 3 እንደ መግቢያ ከተመልካቾቻችንም የሰማናቸው ያልተነኩ ተብሎ የታለፉ ወይም ያልነካናቸው አንዳንድ ጉዳዮች አሉ፣ ወቅታዊ የሆኑ ጉዳዮች፣ እና ከነሱ አንዳንድ ጉዳዮችን እጠይቅሃለሁ ማለት ነው። ትተነትንልናለህ። እሺ። የመጀመሪያ ጥያቄ በህወሀትና በፌዴራል መንግስት መካከል የሚደረገው ጦርነት ዳግም ወደ ማገርሸቱ እየገባ እንደሆነ ይስተዋላል፣ ሰምተናልም፣ እኛም አውርተንበታል። እና እንዴት ነው ከጦርነቱ ሲጀመር ከነበረው ሁኔታ የአሁኑን ለየት የሚያደርጉ ብዙ ክስተቶች ተፈጥረዋል። ከእነሱም መካከል አንዱ ጦርነት ይብቃ፣ ሰላም ይሻላል የሚሉ ድምጾች ተበራክተዋል። ከዚህ ቀደም ከነበሩት በብዙ። እንደውም ያኔ ሲጀመር ልክ ነው ሲሉ ከመንግስት ጎን ነን ሲሉ የነበሩ አካላት ሳይቀሩ ትክክል አይደለም፣ በቃ ይበቃል ጦርነት እያሉ ነው። እና ይሄ ምንድን ነው የሚያመለክተው? ምን እንዴት ታየዋለህ የህዝቡን ድምጽ?
መልካም፣ እንዳልሽው ነው፣ ጦርነቱን ሊያገረሽ ይችላል እና አሁን ላይ አዳዲስ የጦርነት ዝግጅቶች እየታዩ ነው በሚለው ጉዳይ ላይ አውርተናል። ነገር ግን አሁን ደግሞ የጠቀሽው አንድ አዲስ ክስተት ነበረ፣ በወቅቱ ያላነሳ ነው ማለት ነው። በፊት ላይ ጦርነቱ ሲደግፉ የነበሩ ብቻ አይደለም፣ እንደ አዲስ ሁሉ ጦርነቱ መቆሙን ጭምር ሲቃወሙ የነበሩ ሰዎች አሁን ላይ እንደ አዲስ ጦርነት መኖር የለበትም፣ የኢትዮጵያ የኢኮኖሚ ሁኔታ አሁን ያለችበት ሁኔታ ጦርነትን መሸከም የሚያስችል አይደለም፣ ስለዚህ ጦርነት መኖር የለበትም ሲሉ መታየቱ ትንሽ አስገራሚና አዲስ ክስተት ነበር። እንዳልኩሽ ጦርነቱን መደገፍ ብቻ ሳይሆን ለምን ቆመ ጭምር ሲሉ የነበሩ ሰዎች አሁን ምን ተገኝቶ ነው ጦርነት አያስፈልግም ለማለት ያበቃቸው የሚለው ነገር በደንብ መታየት ያለበት ይመስለኛል። አዲስ የተለወጠ ነገር ያለ ይመስለኛል እና አንዳንዶቹ እንደዚህ አይነት ድምጾችን የሰላም ፈላጊ ድምፅ አድርገው ነው እያዩቸው ያሉት። እንደኔ ግን ይሄ በዛ አይነት መልኩ መታየት ያለበት አይመስለኝም። ቅድም እንዳልኩሽ ጦርነቱን መደገፍ ብቻ ሳይሆን መቆሙን ጭምር ሲቃወሙ የነበሩ ሰዎች ያለበቂ ምክንያት በአንድ ጊዜ ተቀይረው የሰላም ፈላጊ ወይም የሰላም እንዲመጣ ጥሪ የሚያደርጉ ሊሆኑ የሚችሉበት እድል ያለ አይመስለኝም። ሰላም ፈላጊ አድርጎ የሚያሳያቸው አይደለም ጦርነት መኖር የለበትም የሚሉት። አንድ የሚገልጹት ምክንያት የኢትዮጵያ አሁን ያለችበት ሁኔታ ጦርነትን ድጋሚ ጦርነትን መሸከም አይችልም ከሚል ነው። አንዳንዶቹ ደግሞ ከሌላ የሴራ ትንታኔ ጋር ሰሜኑን አጋጭቶ ምናምን እንደዚህ አይነት የሴራ ትንታኔ ከዛ ጋር አያይዘው አሁን ላይ ጦርነት መኖር የለበትም የሚሉ ድምጾች እየተሰሙ ነው ያሉት። በትክክል ሰላም ፈላጊ የሚያስብሉ ነገሮች አሉ። በነገራችን ላይ በዚህ ውስጥም ታይቷል። ጦርነት መኖር የለበትም፣ አሁን ላይ ዳግም ጦርነት መጀመር የለበትም ያሉ በትክክል ሰላም ፈላጊ የሆኑ ሰዎች አሉ። ሰላም መፈለግ፣ ሰላም በነገራችን ላይ ውጤት ነው። Cause ይፈልጋል ማለት ነው አይደለም? የሆነ ሰበብ ይፈልጋል፣ የሆነ ምክንያት ይፈልጋል። ሰላም የሆነ ስራ ይፈልጋል፣ የሆነ ጥረት ይፈልጋል። በዛ ሂደት ውስጥ የሚመጣ የሚረጋገጥ ውጤት ነው ሰላም እንጂ ዝም ብሎ በመፈክር ብቻ ጦርነት መብቃት አለበት ስለተባለ ሰላም የሚመጣ አይደለም። የሰላም ጥሪ በትክክል የሚለየው ምክንያቱን ሲገልጽ ነው። ሰላም የሚመጣበትን ምክንያት ገልጾ ጦርነት ይቁም ሲል ነው እንጂ መፈክር በማሰማት ብቻ አይደለም። ለዛ ነው እኔ እንደዚህ አይነት ድምፆችን የሰላም ጥሪ ናቸው ብዬ የማልቀበሉ፣ በተለይ አሁን ካልናቸው ሰዎች የሚሰሙትን ማለት ነው። ሰላም የሚፈልግ ሰው በመጀመሪያ ደረጃ ሰላም ሊመጣ የሚችልበት፣ ጦርነት እንዲደረግ ምክንያት ሊሆኑ የሚችሉ ነገሮች እንዲቀሩ ማድረግ አለበት። ለምሳሌ የሰብአዊ እርዳታ አቅርቦቱ በሚፈለገው አይነት መጠን መቅረብ አለበት። ይሄ እንዳይቀርብ የሚደረጉ እንቅፋቶችን የማይቃወም የሰላም ጥሪ ሊኖር አይችልም አይደለም። ሰው እየተራበ ሰላም ይምጣ ማለት አይቻልም። ሰብሮ መውጣት ግዴታው ነው የሚሆነው። ይሄ የሰው ብቻ እኮ አይደለም፣ እንደ እንስሶች ሁሉ የሚያደርጉት ነገር ሰው ባያደርገው የሚገርምን ነገር ነው። ባያደርገው ሰው ዝም ብሎ ብቻ የሚመጣው ሰብአዊ እርዳታ እንቅፋት እየተፈጠረበት ዝም ብሎ ተርቦ የሚኖረን ሰው ሰውነቱን ነው መጀመሪያ ጥያቄ ውስጥ የምትከችው አይደል? ስለዚህ ይሄ እንዲቀር ማድረግ አለበት። ጦርነት ይቁም ስትይ አንድ የምታነሺው ምክንያት ይሄ ነው። ሰላም ይሄንን አይነት ጥረት ይፈልጋል። እንቅፋቶች አሉ በመንግስት በኩል የሚታዩ። ይሄንን እኔ አይደለሁም ያልኩት፣ ራሳቸው የሰብአዊ እርዳታውን የሚያቀርቡ አካላት በግልጽ የተናገሩት ነገር፣ መንግስት ሰብአዊ እርዳታው በበቂ ሁኔታ እንዳይደርስ ለሚያስፈልጋቸው ሰዎች እንቅፋት እየፈጠረ ነው ያሉት ራሳቸው ናቸው። እንግዲህ ከነሱ በላይ ማንንም ልናምን የምንችል አይመስለኝም። ስለዚህ ትክክለኛ ሰላም ፈላጊ፣ ጦርነት ይቁም የሚል ሰው የሰብአዊ እርዳታው በበቂ ሁኔታ እንዲደርስ ጥሪ ማድረግ አለበት። ይሄንን cause፣ ይሄንን ነገር መግለጽ መቻል አለ። ይሄ ከሌለ ጦርነቱ ሊቆም አይችልም። ይሄ ካልተፈጸመ ሰላም ሊረጋገጥ አይችልም። የመሰረተ ልማት ጉዳይ፣ ሰው ጨለማ ውስጥ ሆኖ ከጨለማ ውስጥ ሊያወጣኝ የሚችለው ጦርነት ነው ብሎ ወደዚህ ውስጥ ቢገባ ትክክል ነው። ጨለማ ውስጥ አድርገሽው ሰላም ይስፈን ማለት አይቻልም። ስለዚህ በትክክል ሰላም የሚፈልግ ሰው የመሰረተ ልማት ጉዳይ እንዲሟላ ማድረግ አለበት ለሚያስፈልጋቸው። ለትግራይ ህዝብ ብቻ አይደለም የመሰረተ ልማት፣ ከዚህ ቀደም እንደነገርኩሽ የሰብአዊ እርዳታ መቅረብ ያለበት ለትግራይ ህዝብ ብቻ አይደለም፣ ለአማራ ህዝብ ጭምር። ሁለቱም ናቸው ጨለማ ውስጥ የገቡት። ሁለቱም ናቸው የሰብአዊ እርዳታ የሚያስፈልጋቸው፣ የአፋርን ህዝብ ጨምሮ ማለት ነው። ስለዚህ ይሄ መመቻቸት መቻል አለበት። የመሰረተ ልማቶች መሟላት መቻል አለባቸው። የሰላም ጥሪ ይሄ እንዲሆን ይጠይቃል። ሰላም ሊመጣ የሚችለው እነዚህ ነገሮች ሲሟሉ ነው። ከአስተዳደር ጉዳይ ጋር የተያያዙ ነገሮች አሉ። ከወሰን ጉዳይ ጋር የተያያዙ ነገሮች አሉ። እነዚህ ነገሮች መፍትሄ ማምጣት አለበት። ትክክለኛ የሰላም ጥሪ የሚያስተላልፍ አካል ይሄ ነገር የሚፈታበትን አዲስ አማራጭ፣ ወደ ጦርነት የማያስገባ አዲስ አማራጭ ይጠቁማል። ይሄንን የማይጠቁም የጦርነት ይብቃ ሰላም ይስፈን የሚል ጥሪ መፈክር ብቻ ነው። ሰላምን ሊያመጣ ሊያረጋግጥ አይችልም ማለት። ሰላም ደግሞ የውጤት ጉዳይ ነው። ስራ ይፈልጋል። ስራ ብቻ አይደለም፣ በነገራችን ላይ ትልቅ ተነሳሽነት ይፈልጋል። ትልቅ ቁርጠኝነት ይፈልጋል ሰላምን ማምጣት። ዝም ብሎ እንደውም ጦርነት ውስጥ መግባት የዛን ያህል ተነሳሽነትና ቁርጠኝነትን አይጠይቅም። ቀላል የሆነ ምክንያትን ብቻ መዞ መጋደል ይቻላል። ሰላምን ግን ማምጣት ትልቅ ተነሳሽነት፣ ትልቅ ቁርጠኝነት፣ በዛም ደግሞ ተከታታይ የሆኑ ስራዎችን መስራት ይፈልጋል። ስለዚህ ይህን ይጠይቃል ነው የምልሽ። የወሰን ጉዳይ የሚፈታበትን አማራጭ ይጠቁማል። እሱ እስካልተፈታ ጊዜ ድረስ ጦርነት ውስጥ የምንገባበት እድል ሰፊ ነው። የህዝብን ያገለለ፣ ለተለየ የስነ ልቦና የአካል ጥቃት ያጋለጠ፣ የዳረገም ጭምር የፖለቲካ ስርዓት እሱ የሚስተካከልበትን አማራጭ ይጠቁማል ትክክለኛ ሰላም ፈላጊ ሰው። ይሄንን የማይጠይቅ ሰው ዝም ብሎ ፎካሪ ነው ማለት ነው ሰላም ይምጣ ካለ። ስለዚህ እነዚህ ነገሮች መስተካከል መቻል አለባቸው። የህግ ማነቆዎች አሉ። ችግሮቻችንን በሰላማዊ መንገድ በውይይት በድርድር እንዳንፈታ እንቅፋት የፈጠሩ የህግ ማነቆዎች አሉ። እነዚህ ነገሮች እንዲነሱ ይጠይቃል ትክክለኛ ሰላም ፈላጊ። አሁን ያልሻቸው ሰዎች ይሄንን ሲጠይቁ አንዳቸውም አልተሰሙም። ለዛ ነው አየሽ በትክክል ሰላም ፈላጊ አድርጎ አያሳያቸውም ሲያንጸባርቁት የነበረው አቋም። ስለዚህ ሰላም ፈልገው ካልሆነ ከየት መጣ ከተባለ እንደኔ ከስጋት ከፍርሃት የመነጨ ነው። ከስጋትና ከፍርሃት የመነጨ ነው። ማዕከላዊ መንግስቱ ከትግራይ ኃይሎች ጋር ጦርነት ውስጥ ሲገባ ዓላማዎች የነበሩት አንዱ ህግን አስከብራለሁ። በሂደት ተቀይሯል ይሄ ዓላማ። የኢትዮጵያ የሉዓላዊነት ወይም የኢትዮጵያ ህልውናን አደጋ ውስጥ የከተተ አሸባሪ ቡድን ተፈጥሯል።
መጀመሪያ አካባቢ ላይ የተወሰኑ ሰዎችን እነሱን ህግ አስከብራለሁ ነበር፣ እነሱን ይዤ ለህግ ፊት አቀርባለሁ፣ ችግሩ በዛ ይፈታል። ከዛ በሂደት ግን ነገሮች ሲወሳሰቡ ያንን አካል አሸባሪ ብለው ፈረጁት። ከዛ በኋላ ያንን አሸባሪ መደምሰስ የህልውና ጉዳይ ሆኖ ተወሰደ። ይሄ ተሳካ ወይ? ይሄ እንግዲህ ለህዝቡ በደንብ ሲነገር የነበረ ፕሮፓጋንዳ ነው። ከአንድ ምንጭ ብቻ ነው ህዝቡ ሲሰማ የነበረው። ይሄ አልተሳካም። በህግ ይጠየቃሉ የተባሉ ሰዎች ምክንያቱ አሳማኝ ባልሆነ ምክንያት ተፈቱ። ችግር የለውም እኛን እመኑን በሚል ምክንያት ተፈቱ። አሸባሪ የተባለውን ቡድን ይኸው ሙሉ ትግራይን እያካለለ እንደውም ጭራሽ ለሌላ ሀገር ስጋት እየሆነ መጥቷል። ይሄ አልተሳካም። ይሄ አለመሳካቱ የፈጠረው ችግር አለ። የፈጠረው የስነ ልቦና ለውጥ አለ። የፈጠረው የምልከታ ለውጥ አለ። መንግስት ያለውን ነገር አለማሳካቱ በእነዚህ ኃይሎች በኩል መንግስት አቅም የሌለው የማይታመን አካል ተደርጎ እንዲወሰድ ሆነ። ስለዚህ ድጋሚ ጦርነት ቢጀመር ይሄ አካል አቅም ያለው ስለመሆኑ አጠራጣሪ ስለሆነ እነዚህ አካላት የታጠቁ አካላት መጥቶ ሀገሪቱን ሊረከቡ የሚችሉበት እድል አለ የሚል ስጋት የፈጠረው ጦርነት ይቁም የሚል ጥሪ ነው። ካልሆነም ይሄ ማዕከላዊ መንግስት አገሪቱን አንድ አድርጎ የመቀጠል እድሉ አነስተኛ ነው፣ ድጋሚ ጦርነት ቢጀመር። ይሄ ፍርሃት የወለደው ጥሪ ነው። ይሄ እንዲህ አይነት ጥሪ ከስጋት ከፍርሃት የሚመነጭ ጥሪ ደግሞ በፍጹም ሰላምን ሊያረጋግጥ አይችልም። ሰላምን ሊያረጋግጥ የሚችል አይደለም። ሰላም እንዲረጋገጥ ከተፈለገ ቅድም ያልኳቸው ሰላም እንዳይመጣ ማነቆ የሆኑ ነገሮች በሙሉ እንዲቀሩ መስራትን ይፈልጋል። እንዲቆሙ መጠየቅን ይፈልጋል። ጫና መፍጠርን ይጠይቃል። ነገር ግን አሁን ላይ ማዕከላዊ መንግስቱ አደርገዋለሁኝ ያለውን ነገር ሳያደርግ በመቅረቱ ምክንያት አቅሙ ጥያቄ ውስጥ ወድቋል። በህዝብ ውስጥ መተማመንን መፍጠር አልቻለም። Trust build ማድረግ አልቻለም። ራሳቸው ወጥተው እንደመስሰዋለን፣ ለህግ እነሱን ሳናቀርብ ሞተን እንገኛለን ሲሉ የነበሩ ሰዎች በመሪ ደረጃ ወጥተው ቋሚ አሸናፊ ሊኖር አይችልም አሉ። ጊዜያዊ እንጂ ቋሚ አሸናፊ ሊኖር አይችልም። ስለዚህ ሌሎች አማራጮችን ማየት አለብን አሉ። ህዝብ ታዲያ እንዴት ነው ሊያስብ የሚችለው? እነዚህ ካልተደመሰሱ፣ እነዚህ ካንሰር ካልተነቀሉ ሲል የነበረ አካል ወጥቶ ይሄን ማድረግ አንችልም ካለ ምን አለው ማለት ነው? የሆነ የአቅም ችግር አለ ማለት ነው። በዛ አቅም ላይ አለማመን ወይም ያንን አቅም መጠራጠር የፈጠረው ስጋትና ፍርሃት ነው ጦርነት ይቁም እያስባለ ያለው። በዚህ ደግሞ ሰላም ሊረጋገጥ አይችልም። ሰላም ሊረጋገጥ የሚችለው ትልቅ ተነሳሽነትና ቁርጠኝነት ባለው መልኩ ሰላም እንዳይመጣ እንቅፋት የሆኑ ነገሮች እንዲወገዱ ጫና በመፍጠር፣ ጥያቄ በመጠየቅ፣ ለዛም በመስራት በመጣር ብቻ ነው እንጂ በመፈክር ብቻ ሊመጣ አይችልም። እና ቅድም ጦርነቱን ሲደግፉ ብቻ አይደለም ለምን ቆመ ሁሉ ሲሉ የነበሩ ሰዎች አሁን ተመልሰው ጦርነት አያስፈልግም ለማለት እንዲገደዱ ያደረጋቸው ነገር መንግስት አልቻለም። ካልቻለ ደግሞ እነዚህ ሰዎች ህብረት ፈጥረው መጥተው ትላንት የነበረውን አይነት ነገር ሊፈጥሩብን ይችላሉ። ያ እንኳን ባይሆን ይሄ መንግስት ራሱ ፈርሶ ሀገር የለሽ የመሆን እድላችን ሰፊ ነው ከሚል ስጋት እና ፍርሃት ከዛ የመነጨ ጦርነት ይቁም የሚል ጥሪ ነው የሚመስለኝ።
ሌላ ሁለተኛው ደግሞ መወያያ ሀሳቤ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የውጭ ግንኙነት መደረግ ያለበት በፌዴራል መንግስት ብቻ ነው የሚል መልእክት አዘል ሀሳብ አስተላልፎ ነበረ እና ለክልል መንግስታት ማስጠንቀቂያ የሚመስል መልእክት ነው አይደለ ያለው። በራሳቸው ይሄ ደግሞ የሚያሳየው የክልል አስተዳደሮች በራሳቸው የውጭ ግንኙነት ለመመስረት ይንቀሳቀሳሉ ማለት ነው። ሰው ይሄ ምንን ያሳያል? የመንግስት አወቃቀር ወዴት እየሄደ ነው? ምንድን ነው እየተደረገ ያለው? የፌዴራል መንግስትና የክልል አስተዳደር እየተናበቡ ካልሆነና እርስ በርስ እንደዚህ ከሆነ ምንድን ነው የሚያመላክተው?
ከቅድሙ ጋር የተያያዘ ነው። በመንግስት ላይ አሁንም ተስፋ ከመቁረጥ የሚመነጭ ነው። እሳቸው እንግዲህ እንዳሉት የውጭ ግንኙነቶችን በራሳቸው መንገድ እያደረጉ ነው። ነገር ግን የውጭ ግንኙነት ግን ሊደረግ የሚችለው በአንድ ፌዴራል ስርዓት ውስጥ ሊደረግ የሚችለው በማዕከላዊ መንግስቱ በኩል በአንድ የፌዴራል ስርዓት ውስጥ ማለት ነው። በኮንፌዴሬሽንም ቢሆን እንደዛ ነው የሚሆነው። ኮንፌዴሬሽንም ቢሆን ራሱ ማለት ነው። እና ይሄ እንግዲህ ከዛም ያለፈ ነው። ይሄ ምንን ያሳያል ካልሽኝ ለእኔ የሚያሳየኝ ክልሎች የራሳቸውን አማራጭ በመውሰድ ሂደት ላይ ናቸው።
የራሳቸውን አማራጭ በመውሰድ ሂደት ላይ ናቸው። ይሄ ከምን መጣ ካልሽኝ በማዕከላዊ መንግስቱ አቅም ላይ ከመጠራጠር የሚመጣ ነው። ይሄንንም ራሱ የፈጠረው የትግራዩ ጦርነት ውጤት ነው። ያ ውጤት የፈጠረው ጉዳይ ነው። ያ ውጤት የፈጠረው ጉዳይ ነው እና አቅሙን ተጠራጥረውታል። አንድ ምክንያቱም ጦርነቱን ባለው መንገድ አልጨረሰም መንግስት። ባለው መንገድ ሰላም ስለሚያስፈልግ እኮ አይደለም ጦርነቱን እኮ ያቆመው መንግስት። እሱማ ከዛም በፊት ጥሪ ሲደረግ ነበር። እሱ ካልተደመሰሰ፣ ያ አካል ካልተደመሰሰ ሰላም የለም ብሎ ሲገፋበት ነበር እና ራሳቸውም እንዳሉት ቋሚ አሸናፊ መፍጠር አይቻልም በዚህ እርስ በርስ ጦርነት አሉ። ይሄ አቅሙን እንዲጠራጠሩ አድርጓቸዋል። ክልሎች ሁሉ የተሳተፉበት ጦርነት እኮ፣ በዚህ ጦርነት ውስጥ ክልሎች ሁሉ ተሳትፈዋል እና የማዕከላዊ መንግስቱ አቅም ጥርጣሬ ውስጥ ሲገባ እነሱ የራሳቸውን አማራጭ ነው ሊወስዱ የሚችሉት ማለት ነው። እና አንዱ የማዕከላዊ መንግስት አቅም ጥርጣሬ ውስጥ በመግባቱ ነው ጦርነቱን ባለው አይነት መልኩ መጨረስ ባለመቻሉ ማለት ነው። እና አንድ እያደረጉት ያለው ነገር እኮ አሁን እንዳልሽው የውጭ ግንኙነት መፍጠር ብቻ እኮ አይደለም። ልዩ ኃይላቸውን በማጠናከር ሂደት ላይ ናቸው። ልዩ ኃይላቸውን በጣም በማጠናከር ሂደት ላይ ናቸው። በማስታጠቅ ሂደት ላይ ናቸው። በማብዛት ሂደት ላይ ናቸው። ይሄ በማዕከላዊ መንግስቱ ላይ እምነት ከማጣት የሚፈጠር ነው። ማዕከላዊ መንግስቱ የራሱን ዓላማ የራሱን ፍላጎት በራሱ ጊዜ ለማስፈጸም ሁለቴ የማያስብ ነው፣ የማያማክር ነው። ጦርነቱንም ሲጀምር አያማክር፣ ጦርነቱንም ሲያቆም አያማክር። ስለዚህ እምነትም የላቸውም። አንድ ሁለተኛ ጦርነቱን ባለው አይነት መልኩ አልጨረሰም። ስለዚህ አቅሙንም ጭምር ተጠራጥረዋል። ስለዚህ የራሳቸውን አማራጭ በመውሰድ ሂደት ላይ ናቸው። አንድ እያደረጉት ያሉት ነገር ልዩ ኃይላቸውን ማጠናከር ነው። ልዩ ኃይላቸውን በደንብ እያጠናከሩ፣ እያስታጠቁ፣ እያደራጁ ነው ያሉት። አንድ እያደረጉ ያሉት ነገር ይሄንን ነው። ሁለተኛ ከተለያዩ አካባቢያቸው ላይ ካሉ የታጠቁ ኃይሎች ጋር ግንኙነት እየፈጠሩ፣ ከታጠቁ አካላት ጋር፣ አማራ ክልል ላይ ከታጠቁ አካላት ጋር ግንኙነት ያላቸው ባለስልጣናት አሉ። ኦሮሚያ ላይ በተመሳሳይ አሉ። ቤንሻንጉል ላይ እንደዚህ ያለ የታጠቁ አካላት ያሉበት አካባቢ ላይ ከነሱ ጋር ግንኙነት አላቸው። የመንግስት መዋቅር ውስጥ ያሉ የክልል ባለስልጣናት ማለት ነው። ይሄ ራሱ ብልጽግና የሚያምነው ጉዳይ ነው። በመድረኩ ላይ በራሱ መድረክ ላይ የሚናገረው ጉዳይ ነው። የአደባባይ ሚስጥር የሆነ ነገር አጋጣሚዎችን፣ መገለጫዎችን ማሳየት ላያስፈልግ ይችላል። ስለዚህ ይህንንም ጭምር እያደረጉ ነው። በህቡዕ እየሰሩ ነው ከነዚህ አካላት ጋር። ይሄ የራሳቸውን አማራጭ ለመውሰድ ነው። ያንን ብቻ አይደለም፣ ከጎረቤት ክልሎች ጋር ያሉባቸውን ችግሮች በኃይል ሁሉ የመፍታት እንቅስቃሴ ውስጥ ነው ያሉት። ሲዳማ ከኦሮሚያ ጋር ሻሸመኔን በሚመለከት ወቅታዊ ጉዳይ ነው፣ ብዙ አልተወራበትም። ሻሸመኔን በሚመለከት ትልቅ ቅራኔ ተፈጥሯል። ሰሞኑን ኦነግ ይህንን መግለጫ አውጥቶ ነበር። ኦሮሚያ ከሶማሊያ ጋር፣ ኦሮሚያ ከአማራ ክልል ጋር የሆነ ጊዜ መነጋገር የነበረ ጉዳይ ያለባቸውን ከአስተዳደር ጋር፣ ከድንበር ጋር ወይም ከአስተዳደር ወሰን ጋር የተያያዙ ችግሮችን ለመፍታት ከፍተኛ እንቅስቃሴ እያደረጉ ነው ያሉት። የኔ ነው የሚሉትን ለምሳሌ አዲስ አበባ ላይ የሚደረገውን ማየት ነው። አዲስ አበባ ትምህርት ቤቶች ውስጥ የሚደረገው ነገር አንድ ትልቅ አጀንዳ ነው። ትልቅ አጀንዳ ነው። የኢትዮጵያ መዝሙር እና የኦሮሚያ መዝሙር እኩል ነው የሚዘመረው። ሰንደቅ ዓላማው እኩል ነው የሚሰቀለው። በዚህ ያለ በጣም እየተወራለት ያልሆነ እንቅስቃሴ አለ፣ ተቃውሞ አለ፣ resistance አለ አዲስ አበባ ላይ። ይህንን እያየን ነው። ክልሎች የየራሳቸውን አማራጭ በመውሰድ ሂደት ላይ ናቸው። የውጭ ግንኙነት እየጀመሩ ነው። እውነት እኮ ነው። ለምሳሌ በቅርብ ጊዜ የሶማሊያ አገር ፕሬዚደንት በምርጫ ያሸነፉትን ሰው የሶማሌ ክልል የኛው እንኳን ደስ አለ ብሎታል። ይሄ በመንግስት ደረጃ የሚደረግ ነው። የኦሮሚያ ክልል ፕሬዚዳንት ከሶማሌላንድ ባለስልጣናት ጋር ግንኙነት ያደርጋሉ። የአማራ ክልል ባለስልጣናት ከኤርትራ መንግስት ጋር ከእነሱ ባለስልጣናት ጋር ግንኙነት ያደርጋሉ። የአፋር ባለስልጣናት ከኤርትራ ባለስልጣናት ጋር አሰብ ላይ ግንኙነት ያደርጋሉ። ትግራይ እኮ ሄዷል። ትግራይ ጭራሽ office ጽህፈት ቤት ሁሉ መስርቶ ነው የውጭ ግንኙነቱን እያደረገ ያለው። ስለዚህ ክልሎች ይሄንን አማራጭ እየወሰዱ ነው፣ የየራሳቸውን አማራጭ። አንድ ቅድም እንዳልኩሽ ማዕከላዊ መንግስቱን አያምኑትም። ማዕከላዊ መንግስቱ አያማክርም፣ በግሉ ነው የሚወስነው። አያምኑትም። አንድ ሁለተኛ አቅሙን ተጠራጥረውታል። በተጨባጭ ያለውን ነገር ሲያሳካ አልታየም። Fail አድርጓል በዛ። ሶስተኛ ነገር ከትግራይ ትምህርት ወስደዋል።
ትምህርት ወስዷል። አሁን እነዚህንም ሀይ ለማለት አስቸጋሪ የሚባለው ትግራይስ ነው። የሶማሌ ክልል ፕሬዚደንትን የሶማሊያን ምርጫ ያሸነፉ አዲሱን መሪ ለምን እንኳን ደስ አለህ አልክ ማለት ይቻላል? የትግራይ ክልል already የውጭ ግንኙነት ጀምሮ የለም ሄዶ የለም። አየሽ፣ ይሄ precedent ኡ የሚያስተላልፈው መልእክት፣ የሚያስተምረው ትምህርት ከዚህ ከጦርነቱ ጋር የተያያዘ፣ በአብዛኛው ከጦርነቱ ጋር የተያያዘ ነው። እና ለእኔ የሚያሳየኝ ነገር ክልሎች የየራሳቸውን አማራጭ በመውሰድ ሂደት ላይ ናቸው። ይሄንን እንደዚህ አይነት ውጤት ደግሞ ያመጣው የትግራዩ መንግስት በትግራይ ክልል ላይ አደርገዋለሁ ያለውን ነገር ማድረግ ባለመቻሉ፣ እዛ ላይ fail በማድረጉ የመጣ ነው። በኃይልም ችግሩን መፍታት ባለመቻሉ፣ በሌላም አይነት አማራጭ ችግሩን መፍታት ባለመቻሉ። ስለዚህ እነዚህም አካላት እንደዚሁ ሊቀጥሉ አይችሉም። የየራሳቸውን አማራጭ ነው ሊወስዱ የሚችሉት እና ከዛ ጋር የተያያዘ ነው፣ ተያያዥ ነው ጉዳዩ። አሁን ላይ የምታያቸው አዳዲስ ነገሮች በሙሉ የዚህ ጦርነት ፋይዳዎች ናቸው። ፋይዳ ማለት አዎንታዊ ብቻ አይደለም፣ impact ነው፣ አሉታዊም ጭምር። የዚህ የጦርነቱ ያለቀበት ሂደት እሱ ያመጣው እንትን ነው። ይሄ ኢኮኖሚያዊ ችግሩ፣ መፈናቀሉ፣ ምኑ ምኑ እንዳለ ሆኖ ግን politically ግን እንደዚህ አይነት ፋይዳዎችን እያመጣ ነው ያለው። ክልሎች ከትግራይ እየወሰዱ ያለው ተሞክሮ ይሄ ነው። እኛም እንችላለን። እነዚህን ሀይ ለማለት ያኛውስ ነው አይደል? ያዛ ጋር ምን አደረክ እና fail ማድረጉ፣ መንግስት አቅሙን አለማሳየቱ፣ ባለው አይነት መልኩ ማድረግ አለመቻሉ ሌሎች አካባቢዎችን እንዳይቆጣጠር እያደረገው ነው ያለው። አንድ ሲመከር የነበረው ነገር ይሄ ነው። ሲመከር የነበረው ነገር ይሄ ነው እና ክልሎች የራሳቸውን አማራጭ እየወሰዱ ነው፣ ይቀጥላሉ። መቆጣጠር አይቻልም። ምክንያቱም መቆጣጠር የሚቻለው ሁሉንም ስትቆጣጠር፣ አንዱ ከእጅሽ ወጥቶ ሌላውን ካልተቆጣጠርኩ ማለት የሚቻል አይመስለኝም። ሌላውም የራሱን አማራጭ ማየት ይችላል። ለካ ይቻላል። ያንን መቆጣጠር ያልቻለው ይሄ እየተዳከመ ስለመጣ፣ እየተዳከመ ከሆነ እኔም የራሴን አማራጭ ልውሰድ። ምክንያቱም ያ እኮ ራሱን እያጠናከረ ለሌላም ሀገር ስጋት እየሆነ ነው። ክልሎቹ ላይ የተሳተፉበት ጦርነት ነው fail ያደረገው። ስለዚህ ነገ ከነገ ወዲያ ራሳቸውን ሊያስጠይቃቸው ይችላል። አሁን ላይ የራሳቸውን አማራጭ መውሰድ አለባቸው። ልዩ ኃይላቸውን ማጠናከር እንዳልኩሽኝ አንድ፣ ከክልሎች ጋር ያላቸውን ችግር በኃይል መፍታት፣ የውጭ ግንኙነት መጀመር፣ እንደዚህ አይነት እንቅስቃሴዎች እየታዩ ነው ያሉት ማለት ነው እና የራሳቸውን አማራጭ በመውሰድ ሂደት ላይ ያሉ ይመስለኛል።
Okay። ስለዚህ እንግዲህ እነዚህ አሁን ያልካቸው የውጭ ግንኙነት ከሚደረጉባቸው ሀገራት መካከል አንዷ ኤርትራ ናት። ኤርትራ ግንቦት 9 ቀን መግለጫ አውጥታ ነበረ ከዚሁ ጦርነት ጋር በተያያዘ እና የህወሀት መንግስት፣ ህወሀት ያው ዳግም የኤርትራን ግዛት ለመውረር ተዘጋጅቷል፣ ኤርትራ ምላሽ ለመስጠት ሙሉ ዝግጅቷን ጨርሳለች የሚል ይዘት ያለው መግለጫ አውጥቷል። እና ስለዚህ ህወሀት አሁንም ሙሉ አቅም አላት ማለት ነው። ኤርትራን ለመውረር አቅሙና ዝግጁነት እንዳላት ታምኗል ማለት ነው። ይሄ ምን ያሳያል?
አንድ አሁን አንቺ ያልሽውን ያሳያል። አቅም ፈጥረዋል ማለት ነው። አቅም ፈጥረዋል። መንግስት ግን ሲለን የነበረው ነገር ምንድን ነው? ለማንም ስጋት በማይሆኑበት ደረጃ ላይ አስቀምጫችኋለሁ ነው አይደለም ሲባል የነበረው። እሱ ግምገማ ውሸት እንደነበር አንድ ማሳያ ነው። መንግስት እንዳይታመን የሚያደርጉት ነገሮች ይሄ ነው። በኋላ ላይ እመጣልሻለሁ። ለምን እንደዚህ አይነት መንግስትን ትዝብት ውስጥ የሚያስገባ፣ እንደውም ትዝብት ብቻ እኮ አይደለም፣ እውነት ትክክለኛውን ቃል እንጥራው እኮ ካልን ከቅሌት ጋር እኩል እኮ ነው። በዚህ መጠን መንግስት መቅለል ለምንድን ነው የፈለገው? ምንድን ነው በዚህ መጠን እንዲቀል ያደረገው የሚለውን በኋላ ላይ እመጣልሻለሁኝ። ግን አንዱ የሚያሳየው ይሄ ነው። ትላንት መንግስት ሲለው የነበረው ነገር በሙሉ ውሸት እንደነበረ የሚያሳየው፣ ውሸት እንደነበር፣ ለማንም ስጋት በማይሆኑበት ደረጃ ላይ አኑሬያቸዋለሁ ነው አይደል ሲባል የነበረው። ግን አይደለም፣ ይኸው ስጋት ፈጥረዋል። በሁለት አቅጣጫ ጦርነት ለመጀመር እቅድ ላይ ናቸው ነው ያሉት፣ በወልቃይት መስመር እንደዚሁም ደግሞ በላይ በኤርትራ በኩል። እና የኤርትራ ሰራዊት አሁን እየወጣ ነው ያለው ከምዕራብ፣ ይሄ ወልቃይት ምናምን አካባቢ ላይ ከሰፈረበት ወጥቶ ወደ ራሱን ወደ መከላከል ነው እያደረገ ያለው። ሰዎች በተለያየ መንገድ ይሉታል ማለት ይረዱታል ይህንን መግለጫ። በጊዜ ሂደት ግን እውነታው ላይ የምንደርስበት ይመስለኛል። ራሱ ለመውረር ሲዘጋጅ ነው እንደተወረርኩ እያለ ያለው። እሱ ተወረርኩ የሚለውን እንተውና ብቻ ግን አንድ ያረጋገጠልን ነገር ግን አለ። ህወሓት አቅም አለው፣ አሁን የመውረር አቅም አለው። አንድ አገርን የመውረር አቅም አለው ማለት ነው። ይሄ የሚያሳየው ነገር ትላንት መንግስት ሲለን የነበረው ነገር አሁንም ውሸት መሆኑን እየተረጋገጠ መምጣቱን የሚያሳይ ነው። አንድ ሁለተኛ ነገር የጦርነቱ ምዕራፍ ወደ አዲስ ሌላ ምዕራፍ እየተሸጋገረ መሆኑን ያሳያል። እየተሸጋገረ መሆኑን ያሳያል። ትላንት ሲያጠቁ የነበሩ አካላት አሁን ወደ መከላከል እየመጡ ነው ያሉት። መከላከል እየመጡ ነው ያሉት። በነገራችን ላይ ቅድም ያወራነው የሰላም ይሄ ጦርነት ይቁም የሚለው እሱም ከመከላከል አንድ ጋር ተያይዞ ሊታይ የሚችል ያልኩሽም እሱን ነው። እነዚህ አካላት ተጠናክረው መጡ ማለት የሚያሰጋው አካል አለ። ስለዚህ ከወዲሁ እሱን ከመከላከል ጋር የተያያዘ ነው። በሁለቱም መልኩ ነው መከላከሉ እያየን ያለ ነው፣ በኤርትራም በኩል በዚህም በኩልና ጦርነቱ ወደ አዲስ ምዕራፍ እየተሸጋገረ ነው ያለው፣ ወደ አዲስ ምዕራፍ ማለት ነው። እና ሁለቱን ነገሮች የሚያሳይ ይመስለኛል። የኤርትራ መንግስት ከፌዴራል መንግስት ጋር የነበረው ግንኙነት የሻከረ ይመስለኛል። ማለት የኤርትራ መንግስት ልክ እንደ ሌሎቹ በማዕከላዊ መንግስት ወይም በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ተስፋ የቆረጠ ይመስለኛል። ተስፋ የቆረጠ ይመስለኛል በሁለት ምክንያት። አንደኛው የጠቅላይ ሚኒስትር አብይ አህመድ አስተዳደር ከትግራይ ክልል ሲወጣ የኤርትራ መንግስትን ሳያማክር ነው። ብዙ ጭቅጭቅ ፈጥሮ ነበር በወቅቱ። ሳያማክር ነው የወጣው። እሱ ብቻ አይደለም፣ ጥቂት ጄኔራሎችም አያውቁም ነበር ጦሩን ሲመሩ የነበሩ ሰዎች። ለእኛም surprise እኮ ነበር አይደል? ድንገት እኮ ነው ወጣው እና ለኤርትራም ባለስልጣናት surprise ነበር። በዚህ ምክንያት አንድ የተፈጠረ ቅራኔ ወይም ችግር ነበረ። ከዛ ውጪ ደግሞ የምዕራባውያንን ጫና መቋቋም ከብዶት ከትግራይ ኃይሎች ጋር ዲፕሎማሲያዊ ግንኙነትም ሲፈጥር ልክ እንደዚሁ የኤርትራ ባለስልጣናት ደስተኛ አልነበሩም። በዚህ ምክንያት በማዕከላዊ መንግስቱ ላይ ተስፋ ቆርጠዋል። ተስፋ ቆርጠዋል እና እያደረጉ ያሉት የራሳቸውን አማራጭ መውሰድ ላይ ነው። እንግዲህ የኤርትራ መንግስት ማለት የማዕከላዊ መንግስቱ አንድ ተባባሪ አካል ነበር። በዚህ የጦርነት ሂደት ውስጥ ተስፋ ቆርጦ የራሱን መከላከል እየያዘ ነው ያለው። ራሱ ላይ ሊመጣበት የሚችለውን ነገር ለማስቆም የራሱን እንቅስቃሴ እየፈጠረ ነው ያለው። በማዕከላዊ መንግስቱ ላይ ተስፋ መቁረጡን የሚያሳይ ነው። ህዝብ ተስፋ እየቆረጠበት ነው። የክልል ባለስልጣናት ተስፋ እየቆረጡበት ነው። አጋር የሚባሉት አካላት ተስፋ እየቆረጡበት ነው። አንዱ የኤርትራ መንግስት ነው፣ ቅድም ባልኩሽ ምክንያት። ሌላኛው አጋር የነበረው አካል ፋኖ የሚባል አካል፣ ፋኖ ወይም የአማራ ህዝባዊ ኃይል በዚህ ጦርነት ውስጥ ለመንግስት ትልቅ አስተዋጽኦ ያበረከተ ነው። ተስፋ ቆርጧል። ዛሬ ላይ ህዝባዊ እምቢተኝነት አለ አማራ ክልል ውስጥ against መንግስት ላይ ያለ ማለት ነው። ከመንግስት በተቃራኒ የቆመ መንግስት እዛ ህግን አስከብራለሁ ቀጥልበታለሁ የሚል መግለጫ ትናንትና ላይ የአማራ ክልል ፕሬዚደንት ሰጥተዋል። ይሄ አካል ይሄንን መግለጫ ተቃውሞ አሁን የህዝብ እምቢተኝነትን እያደረገ ነው ያለው። ይሄ እኮ የሚያሳየው ነገር አሁንም በመንግስት ላይ ተስፋ ቆርጦ የራሳቸውን አማራጭ በመውሰድ ላይ ነው። ይሄ ግፊት ይሄ ፋኖ የሚባለውን አካል የት ሊወስደው እንደሚችል አይታወቅም። ይሄ ግፊት የት ሊወስደው እንደሚችል አይታወቅም። ስለዚህ ብዙ አጋሮቹ ሁሉ ተስፋ እየቆረጡበት ነው ያሉት ማለት ነው። እና ለእኔ ኤርትራ ተወረርኩ ማለትና ራሷን ለመከላከል ሰራዊቷን ማስወጣቷ የሚያሳየው ነገር ሁለት ነው። አንደኛው የመንግስት ግምገማ ስህተት ብቻ ሳይሆን ሲል የነበረው ነገር በሙሉ ውሸት እንደነበር የሚያሳይ ነው። አንድ ሁለተኛ የጦርነቱ ምዕራፍ ወደ አዲስ ሌላ ምዕራፍ እየተሸጋገረ ያለ መሆኑን የሚያሳይ ይመስለኛል።
Okay። እንግዲህ አሁን አንተ እንዳልከው መንግስት አጋር የሚላቸው አካላት ተስፋ እየቆረጡበት ይመስላል። በዚህ በኩል ህወሓት እንግዲህ ስጋት ወደ መሆን ተሸጋግራለች። እንደገና ደግሞ የተለያዩ ተጽዕኖ ፈጣሪ የሚባሉ ግለሰቦች ላይ ድንገተኛ እስር፣ አፈና በዝቷል፣ ተበራክቷል። ይሄ ሁሉ ሲደማመር የመንግስትን አቋም ምን ያደርገዋል? ምን ላይ ነው ማለት ብለን ልንደመድም እንችላለን? መንግስት ያለበትን አቋም።
እውነት ነው። አንዱ መንግስት አሁን ከመንግስትነት ወርዶ አጋች እየሆነ ነው ያለው። አጋች እየሆነ ነው ያለው ማለት አሁን ለምሳሌ ብርጋዴር ጄኔራል ተፈራን በሚመለከት ያሉበት ታውቋል አይደል? ግን እስካሁን የት ነበሩ? ይህ ስህተት ነው። አንድ ጋዜጠኛ ታዲዮስ ታንቱም እንደዚሁ አሁን ታስረዋል ነው ወይስ ታግተዋል ነው፣ የት እንዳሉ አይታወቅም። ምን እየሆነ ነው? መንግስት ከመንግስትነት ወርዶ ታጋች እየሆነ ነው ያለው። ታጋች እየሆነ ነው ያለው። እንግዲህ ዜጎች አዲስ አበባ ላይ ጋዜጠኞች፣ ጄኔራሎች ዝም ብሎ የሚታገቱበት አገር ላይ የተለያዩ አካባቢዎች ላይ ያሉ ለስራ የሄዱ የሚንቀሳቀሱ ሰዎች ህልውናቸው አደጋ ውስጥ ወድቆ በሚገደሉበት በሚፈናቀሉበት አገር ውስጥ መንግስት ስለምንድን ነው እያወራ ያለው?
ስለ አንዳንድ ያን ያህል ሀገራዊ ፋይዳ ስለሌላቸው ግን የግለሰብን legacy ሊያስቀጥሉ ወይም ስም ሊያስነሱ ወይም ለግል ዝና ሊጠቅሙ የሚችሉ ፕሮጀክቶችን mega project እያለ ነው እየነገረን ያለው አይደል? ትልቅ ሀገራዊ ፋይዳ ያላቸው ነገር አድርጎ እነዚህ ሁለት ነገሮች እኮ የሚያሳዩት ነገር እኮ አለ። ይኸውልሽ በዚህ በኩል ችላ ብሏል፣ አጋች ሆኗል ራሱ፣ ወይም ደግሞ ስለ ዜጎች መታገት አያገባኝም ብሎ ድምፁን እንኳን ሲያሰማም እያየን አይደለም። ትኩረቱ በሙሉ የስንዴ ማሳ ላይ፣ ዳቦ ፋብሪካ እንገነባለን የሌለውን ነው፣ መናፈሻዎች ላይ፣ እንደዚህ አይነት ጉዳዮች ላይ እና የከተማውን ቀለም መቀባት ላይ እንዲህ እንዲህ አይነት ጉዳዮች ላይ ነው እያተኮረ ያለው። ለእኔ ይሄ ምን እንደሚያሳየኝ ታውቂያለሽ? ቅድም አልኩሽ እንግዲህ ህዝቡ በመንግስት ላይ ተስፋ እየቆረጠ ነው። ክልሎች እንደዚሁ ተስፋ እየቆረጡ ነው ያሉት። አጋር የተባሉ አካላት ተስፋ እየቆረጡ ነው ያሉት። በጣም በሚያሳዝን ሁኔታ ህግን በማስከበር ረገድ መንግስት በራሱ ላይ ሁሉ ተስፋ እየቆረጠ ነው። ለእኔ የሚታየኝ ይሄ ነው። አጀንዳ ማድረግ ሁሉ አይፈልግም ህግን የማስከበር ጉዳይ በራሱ ላይ ተስፋ እየቆረጠ ነው። ስለዚህ ከህግ ማስከበር በላይ ትልቅ አጀንዳ ሆኖ እንዲታይ የሚፈለገው የመናፈሻ ጉዳይ ነው እና የከተማውን ህንፃ ቀለም መቀባት ጉዳይ ነው አጀንዳ እንዲሆን እየተፈለገ ያለው። ይህ ህግ ማስከበሩን ጉዳይ ስለተወው፣ ተስፋ ስለቆረጠበት እንዲነሳም አይፈልግም። ምክንያቱም በዚህ ረገድ fail አድርጓል። ምክንያት ማቅረብ አይችልም። ለምንድን ነው ዜጎች የሚታገቱት ቢባል ምን ሊመልስ ይችላል? ይህን መቋቋም ለምንድን ነው ያቃታችሁ ቢባል ምን ሊመልስ ይችላል? በራሱ አቅም ላይ ተስፋ ቆርጧል። መንግስት ራሱ ህግን በማስከበር ረገድ ተስፋ ቆርጧል። በነገራችን ላይ ትልቁ ብቻ አይደለም፣ ዋነኛው ስራው ህግን ማስከበር ነው። መንግስት ህግን ማስከበር ነው። መናፈሻ መስራት የዜጋ ጉዳይ የኔና ያንቺ። ይሄን እንድንሰራ መንግስት ምቹ ሁኔታ መፍጠር አለበት። አንድ ሰላምና መረጋጋትን መፍጠር፣ እሱ ከሌለ መናፈሻ ልንሰራ አንችልም፣ ልናርስ አንችልም። አይደለም? እሱን መፍጠር የመንግስት ስራ ነው። አንድ ሁለተኛ ነገር አቅም መፍጠር፣ በአመለካከትም ሊሆን ይችላል፣ በክህሎትም ሊሆን ይችላል፣ አስፈላጊ ቁሳቁሶችንም በማሟላት ሊሆን ይችላል። እንደ አቅም መፍጠር የመንግስት ስራ ምቹ ሁኔታ መፍጠር ነው። ልማትን በሚመለከት የኔና ያንቺ አጀንዳ ነው። እኔ ሰርቼ መለወጥ እፈልጋለሁ። ሰርቼ የምለወጥበትን ምቹ ሁኔታ መፍጠር የመንግስት ግዴታ ነው። አይሽ እዚህ ላይ fail ሲያደርግ መናፈሻ በመስራት ስብዕናውን መገንባት እሱን አጀንዳ ማድረግ ይፈልጋል። ትልቅ አገራዊ ፋይዳ ያለው ጉዳይ አድርጎ ሊነግረን ይፈልጋል። እንግዲህ ያለንበትን ሁኔታ ተመልከች። እንዴ እኔና አንቺ እንዴት ነው ዋስትና የሚኖረው? ጄኔራል የሚያክል ሰው የሀገር ባለውለታ ታገተ፣ ለ2 ለ3 ቀን የት እንዳለ አይታወቅም። እኔና አንቺ ታዲያ እንዴት ነው እንትን ሊሰማን የሚችለው፣ ዋስትና ሊኖረን የሚችለው? አጋች እኮ እየሆነ ነው መንግስት። አሽ ከመንግስትነት ብቻ አይደለም የወረደው፣ ከመንግስትነት ወርዶ አጋች ብቻ አይደለም የሆነው፣ በሚያሳዝን ሁኔታ የአገር የህልውና ስጋት ጭምር እየሆነ መጣ ማለት በሚያሳዝን ሁኔታ ይሄ ዝቅጠት ነው የሚባለው። ከመንግስትነት ወርዶ እኔና አንቺ ልንሰራ የምንችለውን ነገር አጀንዳ አድርጎት ማድረጉ ብቻ አይደለም፣ አሁን ጭራሽ ወርዶ ስጋት እየሆነ መጣ። ለእኔም ለአንቺም አሁን ስጋት ነው። መንግስት ሊያግተን ይችላል። የት እንደሚያደርገን አይታወቅም። ስጋት ውስጥ ነው። ስጋት እየሆነ መጣ ራሱ መንግስት። በዚህ እኮ ተቃውሞ ሊነሳ ይችላል። በዚህ resistance ሊነሳ ይችላል። የአገር ስጋት ሊሆን ይችላል። የዜጎች ስጋት እየሆነ ነው። የአገር ስጋት እየሆነ ነው። መንግስት አጋች ከሆነ ማለት በቃ ሀገር አደጋ ውስጥ ገባ ማለት እና ከመንግስትነት ወርዶ መውረድ ብቻ አይደለም፣ የህልውና አደጋ ጭምር እየሆነ ነው ያለው ማለት ነው። በነገራችን ላይ ለዚህ ምን ዳረገው የሚለውን ነገር በደንብ ማየት የሚያስፈልግ ይመስለኛል። ምንድን ነው መንግስትን ለዚህ የዳረገው፣ እንዲህ እንዲሆን ያደረገው ነገር ምንድን ነው የሚለውን ነገር ማየት የሚያስፈልግ ይመስለኛል። እንደኔ መንግስት populist መሆኑ ለዚህ የዳረገው ይመስለኛል። Populist ወይም ይሄ እወደድ ባይ ወይም ይሄ ህዝበኛ የሚባለው ማለት ነው። በቃ ለመወደድ ብቻ መስራት ምንድን ነው መሰለሽ አንዱ ይሄ ይመስለኛል። እና ያለው ግለሰባዊ ፍላጎትና ዓላማ ብቻ ይመስለኛል። ግለሰባዊ ፍላጎትና ዓላማ፣ አንድም ጊዜ የሀገራዊ ፍላጎቱን አላየሁበትም፣ አላየሁም። እሱን ሁሉ ትቶት አሁን እንግዲህ ሀገራዊ እሳቤ ለእኔ የሀገርን ህልውና የዜጎችን ህልውና አደጋ ውስጥ የከተቱ ጉዳዮችን መቅረፍ ነው።
ከዚህ ውጪ የግለሰብን ስብዕና ሊገነቡ የሚችሉ ጉዳዮች ላይ ነው መንግስት ትኩረት እያደረገ ያለው። ይሄ ግለሰባዊ ዓላማ ያለው መሆኑን የሚያሳይ ነው እና ወደድ ባይ ነው፣ populist መሆኑ ለዚህ የዳረገው ይመስለኛል። ሶስት ነገሮች መሟላት ያለባቸው ይመስለኛል። የራስሽን ግለሰባዊ ስብዕና ብቻ ለመገንባት ወይም እሱን ዓላማ ብቻ ለማሳካት በሰው ይሄ populist ስትሆኝ ሶስት ነገሮች ያስፈልጋሉ። አንድ መሪ populist ከሆነ ያው ግለሰባዊ ፍላጎቱን ነው የሚያሟላው ማለት ነው። ግለሰባዊ ፍላጎቱን ነው የሚያሟላው። አንድ መሪ populist ሆነ ማለት እንደዛ ነው የሚሆነው። ፈላጭ ቆራጭ ነው እና ለመወደድ ሲል ነው የሚሰራው። ለመወደድ ሲል ደግሞ የራሱን ፍላጎት የራሱን ጥቅም ላይ ብቻ ነው ትኩረት የሚያደርገው እና ሶስት ነገሮች መሟላት አለባቸው populist ለመሆን። አንደኛ ግለሰባዊ ስብዕናን መገንባት ብቻ፣ እሱን ማዕከል ያደረገ የፖለቲካ አደረጃጀት ያስፈልጋል። የፖለቲካ አደረጃጀት ብልጽግና በዛ ሂደት ነው የተፈጠረው። የጠቅላይ ሚኒስቴሩን ስብዕና ብቻ ለመገንባት ሌላ ዓላማ የለው። የሚቃረን ፍላጎት ያላቸው እንደው በኢትዮጵያ የፖለቲካ ሁኔታ ውስጥ ችግር የሚፈታው በኃይል ነው አይደለም? በኃይል ግራና ቀኝ ተሰልፎ ሊዋጉ የሚገባቸው ሰዎች ነው የተሰበሰቡበት። አንድ ያደረጋቸው ነገር ቢኖር ከስልጣን ጋር የተያያዘ ፍላጎትና ጥቅም፣ ስልጣን ማግኘትን ብቻ ማለት ነው። ሌላ የፖለቲካ ጉዳዮቻቸውን ሁሉ ትተው ማለት ነው። ይሄን ደግሞ ለማግኘት ግለሰባዊ ስብዕናን መገንባት ግዴታቸው ነው። አንድ መወጣት ያለባቸው ጉዳይ ያ ነው። ለዛ ነው እንደዚህ አይነት የፖለቲካ አደረጃጀት ሲፈጠር እዚህ ውስጥ ሊገቡ የሚችሉ ሰዎች ጥቅምን ብቻ ማዕከል አድርገው የሚንቀሳቀሱ ሰዎች ናቸው። አድርባዮች ናቸው ማለት ነው። ሰው ብልጽግና የአድርባይ ስብስብ የሆነበት አንዱ ምክንያት ያ ነው። የሚቃረን የፖለቲካ ፍላጎት ኖሮት፣ የሚቃረን የፖለቲካ እይታ ኖሮት፣ ብልጽግናን መታገል ያለበት አካል ብልጽግና ውስጥ ገብቶ የብልጽግናን ፍላጎት ወይም የብልጽግናን እንትን አራምዳለሁኝ ካለ ይሄ እዛ ውስጥ ያስገባው ሌላ ጥቅም አለ ማለት ነው። ሌላ ጥቅም አለ ማለት ነው። እና አንዱ ግለሰባዊ ስብዕናን መገንባትን ብቻ ዓላማ ያደረገ የፖለቲካ አደረጃጀት መፍጠር አንዱ ፖፑሊስቶች የሚያደርጉት ጉዳይ ነው። የሆነውም ይሄ ነው። የተሰበሰበው የመንግስትን መዋቅር የሚመራው በሙሉ ጥቅመኛና አድርባይ ነው። ይህንን ደግሞ መመገብ ራሱ ከባድ ነው። ማለት የሀገርን የዜጎችን ፍላጎትና ጥቅም አስቀድሞ ይሰራል ብቻ እኮ አይደለም፣ ራሱ ስጋት ነው የሚሆነው ነገ ከነገ ወዲያ በጣም ስለሚስገበገብ እና ስለማይጠረቀም ሙሰኛ ነው የሚሆነው። እና የሀገርን ሕልውና አደጋ ውስጥ ይጥላል ማለት ይጥላል። አሁን ያሉ ችግሮች ሁሉ በዚህ ምክንያት የተፈጠረ ነው። የመንግስት መዋቅር በጥቅመኛና በአድርባይ የሚመራ በመሆኑ ነው። ሌላኛው ማድረግ ያለበት ሕግና ስርዓትን በጣሰ መልኩ የራስን ፍላጎትና ጥቅም ለማሳካት የሚያስችል ስልጣንን ማሰባሰብ ነው። ስልጣንን በራስ ዙሪያ ማሰባሰብ፣ ጠቅልሎ መያዝ የሆነው እንደዛ ነው። ሙሉ አሁን የሀገሪቱን ስልጣን የያዙት ጠቅላይ ሚኒስቴሩ ናቸው። ይሄ አይነት አካሄድ ገፊ ነው፣ ገፊ ነው። ምክንያቱም ለስልጣን የተደራጁ የፖለቲካ ኃይሎች አሉ። እነሱን የሚገፋ ነው። ብቻዬን እወስናለሁኝ የሚል ማለት ነው። እና ጠቅላይ ሚኒስቴሩ ፈላጭ ቆራጭ ናቸው። ሕግን ስርዓትን ባልጠበቀ አይነት መልኩ ምንም ነገር ማድረግ ይችላሉ። እሱ ብቻ አይደለም። አሁን ለሚያወጧቸው ወጪዎች በሙሉ ይሄ ፓርላማ አንድ ብር ስላልሰጠኝ ሊጠይቀኝ አይችልም እስከ ማለት ስልጣን አላቸው። እዛ ድረስ ስልጣን አላቸው። ፓርላማውን በዚህ ደረጃ እስከ መናገር ማለት ነው። አያገባችሁ እስከ ማለት ድረስ ስልጣን አላቸው። ይሄ ስልጣንን በራስ ዙሪያ በማከማቸት የሚመጣ power ነው። ይህንን ነው ያደረጉት እሳቸው። ሌላኛውና አንዱ ትልቁ አደጋ ፍላጎቱን የራሱን ፈቃድ ብቻ ለማስፈጸም ተቋማትን በዛ አምሳል ነው የሚቀርጹት። የተገነቡም ካሉ ያፈርሳሉ። ምክንያቱም የመንግስት ፍላጎት የመንግስት ፈቃድ ሊፈጸም የሚችለው በተቋማት በኩል ነው። ተቋማት ይፈርሳሉ፣ አይኖሩም። ተቋማት አይኖሩም። ለዚህ ጥሩ ምሳሌ ከወቅታዊ ጉዳይ ጋር አያይዘን ነው። የአዲስ አበባ መስተዳድር ህንፃዎችን ግራጫ ቀለም እቀባለሁ አለ ሰሞኑን በጥናት ነው የለየሁትኝ አለ። በሚገርምሽ ሁኔታ ይሄንን ነገር ጠቅላይ ሚኒስትሩ የአዲስ አበባ ካቢኔዎችን ሰብስቦ ሲናገሩት ታስታውሻለሽ አይደል? እንዴ ከተማው ባለቤት የለውም እንዴ? እዚህ ጋር ቢጫ እዛ ጋር ቀይ፣ እንደዚህ አይነት እንደዚህ እኮ የለም የትም ሀገር ላይ፣ ይህንንማ ማስተካከል አለባችሁ ባሉ በቀናት ውስጥ ነው ይሄ መረጃ ጥናትን መሰረት ተደርጎ ወጣ የተባለው። የአዲስ አበባ ከተማ አስተዳደር ትልቅ እንግዲህ አዲስ አበባ ከክልል ጋር እኩል ሊመጣጠን የሚችል ስልጣን ነው ያላት። ራሷን በራሷ የምታስተዳድር ከተማን የሚመራ አካል የጠቅላይ ሚኒስቴሩን ፍላጎትና ፈቃድ አስፈጻሚ የሚሆኑ እንጂ አዲስ አበባ ውስጥ ከዚህ የበለጠ አንገብጋቢ ትልቅ ችግር ነበር። በቀናት ውስጥ ከየት አምጥተው ነው ጥናት ያደረጉት? ከየት አምጥተው ነው? ይሄ አየሽ ምን እንደሚያስብ በቃ already ተቋማት ሁሉ ይፈርሳሉ። ተቋማት ሁሉ ነው የሚፈርሱት ማለት ነው። እና እነዚህ ሶስት ነገሮች አንድ populist መሪ ሊያደርጋቸው የሚገቡ ጉዳዮች ናቸው። እንግዲህ ይሄንን ነገር ማድረግ በምን አይነት ሁኔታ ውስጥ፣ አንደኛ የሀገረ መንግስት ግንባታው ወደኋላ በተቀለበሰበት እና እየተናደ ባለበት ሀገር ውስጥ፣ ይሄ አንድነትን በሚመለከት ከአፄ ቴዎድሮስ ዘመን ጀምሮ ሲገነባ የነበረው የሀገረ መንግስት ግንባታ ከ83 ጀምሮ ወደኋላ ነው የተመለሰው። በእንደዚህ አይነት ሀገር ውስጥ ማዕከላዊ መንግስት በህግ ደረጃ በሌለበት ሀገር ውስጥ በህግ ደረጃ ማዕከላዊ መንግስት ማለት ራሱን የቻለ entity አይደለም፣ የክልሎች ውጤት ነው። ክልሎች ከሌሉ የሌለ አካል ነው እና በጣም በተዳከመበት፣ ከክልሎች አንጻር በጣም በተዳከመበት፣ ክልሎችን የመቆጣጠር አቅሙ እስከዚህም በሆነበት፣ የተለያዩ የታጠቁ ኃይሎች ባሉበት ሁኔታ ውስጥ እና ራሳቸውም ለፍላጎትና ለጥቅማቸው በሚንቀሳቀሱበት ሁኔታ ውስጥ እና የተለያየና የሚቃረን ፖለቲካ የፍላጎትና ጥቅም በሚያምሰው የፖለቲካ ሁኔታ ውስጥ ቅድም ያልኩሽን ነገሮች ማድረግ፣ የአንድን ግለሰብ ፍላጎትና ፈቃድ የሚያስፈጽም ሀገር መፍጠር ማለት ሀገርን ከማፍረስ የተለየ ትርጉም አይኖርም። የተለየ ትርጉም አይኖርም። አሁን የሆኑት ነገሮች በሙሉ ቅድም ያልናቸው የመጣው በዚህ ምክንያት ይሄንን ሂደት ስለተካሄደ አሁን ባለንበት ሁኔታ ውስጥ መደረግ የሌለበት ግለሰባዊ ስብዕናን ለመገንባት ብቻ እንቅስቃሴ በመደረጉ ምክንያት የግለሰብን ፍላጎትና ፈቃድ ለማስፈጸም ብቻ በሚደረግ እንቅስቃሴ የመጣ ውጤት ነው። የመጣ ውጤት ነው። ሀይባ የጠፋው ለዛ ነው። ሀይባ የጠፋው ለዛ ነው። ይሄንን መፍቀዳችን ነው ችግር ያመጣው። ይሄን መፍቀዳችን ይኸው ህዝብን በመንግስት ላይ እምነት እንዲያጣ ሆነ። ክልሎች በመንግስት ላይ እምነት እንዲያጡ ሆኑ። የፖለቲካ ኃይሎች በመንግስት ላይ እምነት እንዲያጡ ሆኑ። ራሱ መንግስት በራሱ ላይ እምነት እንዲያጣ ሆነ። በራሱ ላይ እምነት የለውም። ተስፋ ቆርጧል። ህግና ስርዓትን በማስከበር ረገድ ተስፋ ቆርጧል። ሌላ ጉዳይ ላይ እንዲያተኩር ሆኗል። ይሄ ማለት መንግስትን ከመንግስትነት ተራ ማውረድ ብቻ ሳይሆን መንግስት ራሱ የሀገር የህልውና የዜጎች የህልውና አደጋ እንዲሆን ጭምር አድርጎታል። ስለዚህ የመንግስት ፍላጎት ብቻ ሳይሆን መንግስት የሚፈልገው መሪዎች የሚፈልጉትን ነገር ለማድረግ መፍቀዳችን ጭምር ያመጣው ውጤት ነው። ያመጣው ውጤት ነው። እንዲህ እዚህ ውስጥ የገባንበት ምክንያት ከዛ ጋር የተያያዘ ይመስለኛል። ሁሉም ግን አሁን ያለበት ሁኔታ ሁሉም የራሱን አማራጭ በራሱ ለመወሰን የሚያደርገው እንቅስቃሴ ላይ ነው ያለው። ሁሉንም ካየሽ መንግስትም የራሱን ነገ ከነገ ወዲያ ይሄ እኮ እከሌ እኮ የሚባል መሪ የገነባው ነው የሚባሉ ነገሮችን ብቻ መስራት ላይ ነው ያተኮረው። እዛ ላይ ብቻ መስራት ነው ትኩረቱ የሆነው። ሌላውን ጉዳይ የሀገራዊ የሆነውን ጉዳይ ሁሉ ትቶታል። ክልሎች የራሳቸው ጉዳይ ላይ ነው እያተኮሩ ያሉት። የፖለቲካ ኃይሎች የራሳቸው ጉዳይ ላይ ነው እያተኮሩ ያሉት። በዚህ ውስጥ ሁሉም የየራሱን ነገር እያየ ስለሆነ ሀገሪቱን ሊታደግ የሚችል ኃይል የለም። የሚያሳዝነው ሁኔታ ይሄ ነው። የአደጋ ውስጥ መግባታችንን የሚያሳየው ይሄ ነው። ስለዚህ መሪዎች populist ለመሆን ሲሉ ተቋማትን አፍርሰዋል። ሀገርን የህልውና አደጋ ውስጥ ሊከት የሚችሉ የፖለቲካ ውሳኔዎችን ወስነዋል፣ እርምጃዎችን ወስደዋል። ይህንን ሁሉ እያየን መፍቀዳችን አሁን ላለንበት ነገር ዳርጎናል። እንግዲህ ማንንም መጠየቅ የምንችል አይመስለኝም የሚመጣውን ነገር ለመቀበል ራስን ከማዘጋጀት ውጭ።
እንግዲህ እኔ አልተነጋገርንባቸውም ብዬ ያስኳቸው ጥያቄዎች እነዚህ ነበሩ። ሌላ የቀረ የምትለው ነጥብ ካለ?
የቀረኝ ነጥብ የለም። ለዛሬ እንግዲህ እነዚህን ነገሮች ካነሳን የሚበቃ ነው የሚመስለኝ። እንግዲህ ተመልካቾች አዲሱ አቀራረባችንን አይተው አስተያየታቸውን እንዲሰጡን እንፈልጋለን። ያነሳነውንም ጉዳይ በሚመለከት እንደው ያላየናቸው ነገሮች፣ አዳዲስ እይታዎች ካሉ፣ ሊነሱ የሚገባቸው ጥያቄዎች ካሉ በአስተያየት መስጫ ላይ ማስፈር አለባቸው። እንደዚህ አይነት ሀሳቦች መታየት ያለባቸው ይመስለኛል። እኔ ይህንን ፕሮግራም በብዛት የሚያዩ ሰዎች ስለ አንድነት ግድ የሚላቸው ሰዎች ይመስሉኛል። ስለ ሰላም ግድ የሚላቸው ሰዎች ይመስሉኛል። ስለ አንድነት ግድ የሚለን ከሆነ፣ ስለ ሰላም ግድ የሚለን ከሆነ እንደዚህ አይነት ድምጾች በጣም መሰማት ያለባቸው ይመስለኛል። በበቂ ሁኔታ እየተሰማ ያለ አይመስለኝም። ተጽዕኖ መፍጠር በሚያስችል አይነት ደረጃ መደመጥ መሰማት ያለባቸው ይመስለኛል እና ከተቀላቀሉን እስከሆነ ጊዜ ድረስ፣ ቤተሰብ እስከሆነን ጊዜ ድረስ እንዲህ አይነት ሀሳቦች ተጽዕኖ ፈጣሪ ሆነው የሚወጡበትን ሁኔታ መፍጠር አለባቸው። የራሳቸውን ጥረት ማድረግ አለባቸው። ለዛ ነው ብዙ ጊዜ share አድርጉት የምንለው ማለት ነው። ሀሳቡ እንዲሄድ ነው፣ እንዲሰራጭ ነው። ብዙ ሰዎች አሉ ይሄንን ሀሳብ ሊደግፉ የሚችሉ፣ እነሱ ጋር መድረስ መቻል አለበት ለማለት ነው።
አመሰግናለሁ ቴዲ።
እኔም አመሰግናለሁ ንግስት።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በአስተያየት መስጫ ሳጥን ላይ ያስፍሩልን። በቀጣይ እስከምንገናኝ ሰላም።